የፋሺስቱ አብይ ሰራዊት፣ የአምባገነኑ ኢሳያስ ቅጥረኛ ሰራዊትና የአማራ ተስፋፊ ኃይሎች በትግራይ ሕዝብ ላይ ስፍር ቁጥር የሌለው ግፍ ፈጽሟል። የጅምላ ጭፍጨፋ፣ ጾታዊ ጥቃትን እንደ ጦር መሳሪያ መጠቀም፣ ዘር የማጽዳት፣ የጦር ወንጀለኝነትና ሌሎች የትግራይ ሕዝብን ከገጸ ምድር ለማጥፋት ያልሰሩት ወንጀል የለም። በዚህም በትግራይ ሕዝብ ላይ የተፈጸመው ግፍ ጄኖሳይድ መሆኑን ብዙዎች ምስክርነታቸው እየሰጡ ናቸው። የአሜሪካ ምክር ቤት አባልና የምክር ቤቱ የውጭ ግንኙነት አባል ብራድ ሸርማን በትዊተር ገጻቸው እንደጻፉት በትግራይ ሕዝብ ላይ የተካሄደው ወንጀል በሁሉም መለኪያዎች የጄኖሳይድ መስፈርት ያሟላ ነው። አስቀድመን እርምጃ ባለመውሰዳችን ሕዝብ እየጠፋ በዝምታ መጠበቅ የለብንም ብለዋል።
US Congressman Brad Sherman recently tweeted, "What's unfolding in Ethiopia has all the makings of a genocide."
በኢትዮጵያ በአሁኑ ሰዓት እየታየ ያለው ጄኖሳይድ ሁሉንም የጄኖሳይድን ወንጀል የሚያሰኙት መመዘኛዎች የሚያሟላ ነው። አስቀድመን እርምጃ ባለመውሰዳችን ሌላ የሩዋንዳ አይነት እልቂት እንዳይፈጸምም መስራት አለብን።
Because yesterday was Genocide, International Genocide Prevention Day. Today is Human Rights Day.
ትናንት ጄኖሳይድን የምንከላከልበት ዓለም አቀፍ ቀን ነው። ዛሬ ደግሞ የሰብአዊ መብት ቀን ነው። የአሁኑ ሰብአዊ ቀውስን ከመከላከል ውጭ ሌላ ቅድሚያ የምንሰጠው ነገር የለም። ምክንያቱም ይህ ቀውስ የ21ኛው ክፍለ ዘመን ትልቁ አውዳሚ ክስተት ሊሆን ስለሚችል ነው። በትግራይና በሌሎች የኢትዮጵያ ክፍሎች በረሃብ፣ በቸነፈርና በበሽታ የሚሞተው ሰው ቁጥር ከፍተኛ ነውና።
የአሜሪካ ሴናተር የኒው ጀርሲ ዲሞክራት ሴናተር ማንዴዝ በትግራይ ላይ የተፈጸመው ወንጀል ከብራድ ሸርማን ጋር ተመሳሳይ አቋም አራምዷል። የአሜሪካ ሴኔት ውጭ ግንኙነት ሊቀመንበር ሴናተር ማንዴዝ በትግራይ የተፈጸመው ወንጀል ሕዝብን የማጥፋት ወንጀል ብለን በስሙ ልንጠራው ይገባል ብለዋል። ወንጀሉ በዳርፉር ከተፈጸመ ወንጀል ጋር ተመሳሳይነት አለው ሲሉም ሴናተሩ አክለዋል።
But what we are witnessing in Tigray, what we are seeing is undeniably similar to what we saw in Darfur.
በትግራይ እያየነው ያለውን በማያጠራጥር መንገድ ዳርፉር ላይ ከተፈጸመው ወንጀል ጋር ተመሳሳይ ነው።
በትግራይ ሕዝብ ላይ በታወጀው የጄኖሳይድ ጦርነት እጃቸው ያስገቡ አገራት ቀውሱን እያባባሱት እንደሆነ አየርላንዳዊ የአውሮፓ ህብረት አባል ማይክ ዋላስ ማስጠንቀቃቸውም ዓለም የጉዳዩን አሳሳቢነት ዘግይቶም ቢሆን ጄኖሳይድ መፈጸሙ እየገባው ለመሆኑ ማሳያ ነው። ቀውሱን በማባባስ ደግሞ የተባበሩት አረብ ኤምሬት፣ ቱርክ፣ ቻይና፣ ሩሲያ፣ ኢራንና ሌሎች በቅደም ተከተል ተጠቃሾች መሆናቸውን የዓለም መገናኛ ብዙኃን ደጋግመው ዘግበዋል።
I believe that a foreign military intervention would not help, and I don't believe sanctions will help.
የጦር መሳሪያ የሚያቀርቡት ሀገራት ለምንድን ነው የአውሮፓ ህብረት የማይጠይቀው? በእኔ እምነት የሀገራቱ ጣልቃ ገብነት ሆነ ማዕቀብ ብዙ ሊጠቅም አይችልም። የአውሮፓ ህብረት ይህንኑ ካላስቆመ ስለሚፈጸሙት ግፎች መናገር አይችልም። ምክንያቱም የችግሩ አካል ነውና።
Party. Why doesn't the EU lean on its allies?
የአሜሪካ መንግስት በትግራይ ህዝብ ላይ ወንጀል የፈጸመው የአምባገነኑ የኢሳያስ ሰራዊት የትግራይን መሬት ለቆ በፍጥነት እንዲወጣ ያሉት ደግሞ በኢትዮጵያ የአሜሪካ የቀድሞ አምባሳደር ቲቦር ናዢ ናቸው። ቲቦር ናዢ እንዳሉት የዓለም አቀፍ ማህበረሰብ ችግሩን ለመፍታት ቸልተኝነት አሳይቷል። አሜሪካ ለጸጥታው ምክር ቤት ጠንካራ የመፍትሄ ሀሳብ ደጋግማ ብታቀርብም ቻይናና ሩሲያ በሚያቀርቡት አሳሪ ምክንያት ወደ ተግባር አልተሸጋገረም።
The international response has been hamstrung to a certain extent by one factor. The United States has tried a number of times to bring forth very, very strong resolutions in the United Nations, and each time that has been stopped by China or Russia.
አሜሪካ ለጸጥታው ምክር ቤት ደጋግማ ጠንካራ የሆነ የመፍትሄ ሀሳብ ይዛ ብትቀርብም በየጊዜው ቻይናና ሩሲያ በውስጥ ጉዳይ ጣልቃ መግባት የለብንም በማለት እንዲቆም ሆነዋል። በእኔ እምነት በዚህ ጉዳይ ቻይናና ሩሲያ ያካተተ የዓለም አቀፍ ማህበረሰብ በመተባበር እየታየ ያለውን ችግር ማስቆም ይችላል።
የፖለቲካ ተንታኙ ዶክተር ጸጋይ አራርሳ በትግራይ የተካሄደው ጭፍጨፋ የአውስትራሊያ መንግስት ጄኖሳይድ ብሎ በትክክለኛ ስሙ እንዲጠራው ሲሉ ጠይቀዋል።
We demand Australia to publicly condemn the genocide, designating it as such. Again and again we stress to call the acts of this regime by its true name.
የአውስትራሊያ መንግስት በግልጽ ይህንን ጄኖሳይድ እንዲኮንን እንፈልጋለን። ይህንን ህዝባችንን እያጠቃ ያለ የፋሽስታዊ ስርዓት ተግባርንም በትክክለኛ ስሙ ሊጠራው ይገባል።
ፋሺስቶች በትግራይ ላይ የፈጸሙት ጭፍጨፋዎች በርካቶች የጄኖሳይድ ወንጀል መሆኑን ምስክርነታቸው እየሰጡ ይገኛሉ። በዚህም ወንጀለኞች የፈጸሙት ግፍና ሰቆቃ ተጣርቶ በዓለም አደባባይ ተገቢውን ፍርድ እንደሚሰጣቸው የሚጠበቅ ይሆናል።